ዋጋው በየጊዜው እየጨመረ የሚሄድ ሀብት ለራስዎም ለቤተሰቦ መያዝ ይፈልጋሉ? ዛሬ ገዝተው ነገ ቢሸጡት የሚያተርፉበት፣ ለመኖር ቢፈልጉ በአጭር ጊዜ የሚረከቡት በቪላ ቤት ስታንዳርድ ዲዛይን የተደረጉ አፓርትመንቶችን በመሃል ከተማ ለቡ መብራት ከ60% የባንክ ብድር ጋር በ8% ቅድመ ክፍያ ብቻ ከባለ አንድ እስከ ባለ አራት መኝታ በተለያዩ የካሬ አማራጮች ገበያውን ለማነቃቃት ባወጣነው የ20 ቤቶች discount በካሬ እስከ 19 ሺህ ብር ድረስ ቅናሽ። በ0950 34 55 56 ላይ ፈጥነው ይደውሉ። ዲኤምሲ ሪል ስቴት፣ ደስታዎ እዚህ ይጀምራል።
Underneath Washington, D.C. For years, there have been whispers of vast tunnel systems underneath the Capitol, not just for the government use, of course, but for something darker. Now, new reports suggest President Trump's recent moves from federalizing D.C.'s Metro Police to pressuring the Smithsonian to release long hidden artifacts may be part of a much bigger operation.
ሰላም ሰላም ሰላምና ጤናን ፍቅርን በረከትን ያድልኝ ክቡራትና ክቡራን የሣድስ ቤተሰቦቼ፣ እንደምን ያላችሁልኝ? እንደምንስ ቆያችሁ? ያላችሁት በሣድስ የሚዲያ ዝግጅታችን ላይ ነው። በዛሬ ፕሮግራሜ ላይ በጣም ገራሚ መረጃ አካፍላችኋለሁ። የአሜሪካ ፕሬዚደንት ዶናልድ ትራምፕ እያደረገ ያለው ዋሽንግተንን ተመልክቶ በፌዴራሉ መንግስት ቁጥጥር ስር እንዲገባ ለማድረግ እየተደረገ ያለውን ጥረት ተመልክቶ በሁለት መልኩ እየተነገረ ነው ያለው። አንደኛ እዛ ቦታ ላይ ያሉ የፍሪሜሰን ሎጆች አሉ። ሎጅ ፍሪሜሰኖች አሉ። የእነሱ ደግሞ ሎጅ አሉ። የተለያዩ ሎጆች አሉ። ነግራችኋለሁ ያን ጉዳይ። ስለዚህ በእነዚህ ሎጆች ውስጥ የሚከናወኑ ነገሮችን ተመልክቶ ፕሬዚዳንት ትራምፕ ከታችኛው የዋሽንግተን ዲሲ ታችኛው ቦታ ላይ ያሉ እነዚህ በጥንት የነሱ የዋሽንግተን ዲሲ የከተማዋ የክፍለ ሀገሯ የሀገሪቱ መስራች የሆኑት የቀደሙቱ አካላት እንደሚታወቀው አብዛኛዎቹ የፍሪሜሰንስ በጣም ቁንጮ የሚባሉ 33ኛው ዲግሪ ላይ የደረሱ የነበሩ ሰዎች እንደነበሩ ይታወቃል። ስለዚህ የነሱን የተቆጣጠሩትን ቦታ አሁን ያለውን ጥልቅ የሆነውን ነገር ለመከላከል ፕሬዚዳንት ትራምፕ እየሰራ ያለው ስራ እንዳለ እየተነገረ ይገኛል። ይሄ ጉዳይ ምንድነው የሚለውን በደንብ አድርጌ ላሳያችሁ። ነገር ግን ከዛ አስቀድሞ ራሱ ፕሬዚዳንት ትራምፕ የፍሪሜሰኖቹ አባል የነበረበት document ወጥቶበታል። ስለዚህ እየተከናወነ ያለው ነገር ምንድን ነው? እንዴት ፍሪሜሰኖቹን ለማፍረካከስ ወይም ደግሞ ያንን ነገር ለመስራት ጥረት እያደረገ ያለው እንዴት ሊሆን ቻለ የሚለውን ነገር በተመለከተ መረጃዎቹ የሚናገሩትን ነገሮች በደንብ አድርጌ አሳያችኋለሁ። የመጀመሪያ ራሱ ፕሬዚዳንት ትራምፕ የፍሪሜሰኖቹ አባል ለመሆኑ ከወጡበት መረጃዎች መካከል አንደኛው ይሄ screen ላይ የምታዩት መረጃ ነው። እንግዲህ በዚህ መረጃ ላይ እንደምትመለከቱት ትራምፕ በ2010 ዓ.ም. የቢዝነስ ዲግሪውን ለመውሰድ ስኮትላንድ እንደነበረ ይታወቃል። በስኮትላንድ ይህን ዲፕሎማውን ለመውሰድ ወይም ደግሞ እዛ የተቀበለው ጎን ለጎን ደግሞ እዚህ screen ላይ እንደምትመለከቱት የስኮትላንድ የፍሪሜሰኖቹ አባል የሆነበትንም ቪዲዮ አብሮ የተለቀቀበት ታይቷል። Screen ኑ ላይ እንደሚናገረው በ2010 he was really receiving his honorary Scottish Rite 33rd degree በሚል ይናገራል። 33ኛውን ዲግሪ ወስዷል። አሁን እጁን ተመልከቱ። እዚህ screen ላይ እንደምታዩት የሚያሳየው ይሄ እጅ ማለት በቅርብ ጊዜ በተደጋጋሚ በየትኛው ሚዲያ ላይ ትራምፕን ካያችሁት ይሄን እጅ ምልክት ያሳያል። ይሄ እጅ ምልክት እንግዲህ የፍሪሜሰኖቹ እጅ ምልክት ነው። እዚህ screen ላይ እንደማሳያችሁ ይሄ ምልክት በእነሱ በጣም የሚታወቅ የእጅ sign ነው። እሱ ብቻ አይደለም። ይህንን ምልክት የሚጠቀሙበት ራሱን የቻለ ይዘት አለው። ያው በተደጋጋሚ በዚህ ጉዳይ ላይ አንዳንዴ መረጃ ሰጥቻችኋለሁ። እንደገናም ደግሞ በመጽሐፌ ላይም በደንብ አድርጌ አካትቸዋለሁ። ይህንን የእጅ ምልክት የሚያሳዩት ለምሳሌ በኢትዮጵያ የ Rastafarians community በእጃቸው ላይ ራሳቸውም አፄ ኃይለ ሥላሴ ይህን ምልክት ያሳያሉ። ይሄ ከፍሪሜሰኖቹ ጋር በቀጥታ የሚያገናኘው ነገር ምን እንደሆነ መታወቅ መቻል አለበት። እንግዲህ አፄ ኃይለ ሥላሴም የዚህ secret occult ቡድን ባለማወቅ የገቡበት የነበረ ሰዓት እንደነበረ ይታወቃል። ከዛም በመጨረሻቸው ዘመን ላይ ከዚህ እጃቸውን ለማስወጣት ያደረጉት ጥረት ላይ ሕይወታቸውን እስከ ማጣት የደረሱበት ጊዜ እንደነበረ ይታወቃል። ወደ በኋላ እመጣላችኋለሁ ነገር ምክንያቱም ይሄንን በተመለከተ ፕሬዚዳንት ትራምፕ የሚሰራው ስራ አሁን ያለው የዛ ሰዓት ላይም አሜሪካዎቹ በአፄ ኃይለ ሥላሴ ዘመን ላይ ይሰሩት ከነበረው ነገር ጋር በደንብ የተሰናሰነ ስለሆነ በግልጽ ማወቅ አለባችሁ። ስለዚህ ይሄንን የእጅ ምልክት በኢትዮጵያ ውስጥ even ቴዲ አፍሮም ያሳየዋል። ይሄንን የእጅ ምልክት በማወቅም ባለማወቅም አፄ ኃይለ ሥላሴን የሚወዱ አካላት ይሄንን እጅ ምልክት ያሳያሉ። በተለያየ መልኩ ማየት ትችላላችሁ። ገብታችሁ አሁን እጆቻቸውን በዚህ ብታዩ ይሄን እጅ ምልክት ይጠቀማሉ። እና ይሄ ጉዳይ በቀጥታ መንፈሳዊ መልእክት ያለው ነው። ስለዚህ ይሄው ትራምፕ ይህንኑ የእጅ ምልክት እያሳየ የዚሁ አባል መሆኑን በግልጽ እያስመሰከረ ለምንድን ነው ከነዚህ አካላት ጋር አሁን ባለው ሁኔታ ላይ በዋሽንግተን አካባቢ ላይ የጦር መከላከያ አቅም ይዞ ገብቶ በእነዚህ ስፍራዎች ላይ ያሉ የፍሪሜሰኖቹን እጆች ለመከላከል በሚል እየሄደ ያለው መንገድ ምንድን ነው? እሱም በደንብ አድርጌ እነግራችኋለሁ። አሁን የዚህ ሰውዬ document እንደሚያሳየው አንደኛው ምልክት ይሄን ታያላችሁ። ሙሉ 33rd 33ኛው ዲግሪ በስኮትላንድ Rite ሲቀበል ታያላችሁ። ቀጥሎ አጨባበጥ ላሳያችሁ። የፍሪሜሰኖቹን አጨባበጥ ይጨብጣል። ተመልከቱት። አሁን እዚህ screen ላይ ይሄ የፍሪሜሰኖቹ አጨባበጥ ነው። የእጅ አያያዙን ተመልከቱ። ሲጨብጣት እዩ። አዎ፣ ይሄ የፍሪሜሰኖቹ አጨባበጥ ነው። እዚህ screen ላይ ማስቀምጭላችኋለሁ። እጃችን ይሄንን በተመለከተ handshake ኣቸው የፍሪሜሰኖቹ ይሄ ነው። ፍሪሜሰኖቹ ይሄን በሚጠቀሙበት ሰዓት ማስተላለፍ የሚፈልጉት አለ። በዲግሪ ደረጃ የ33ኛ ዲግሪ ላይ ካሉ፣ የ33ኛ ዲግሪ ላይ ካይደሉ የአጨባበጣቸው ሁኔታም ይለያያል። ለምሳሌ አሁን ቀጥሎ ፕሬዚዳንት ትራምፕ በዛ ሰዓት ላይ 2010 ዓ.ም. ይሄንን በሚያደርግበት ሰዓት ቀጥሎ ቢጨብጠውን አጨባበጥ ሌላውንም ታያላችሁ። Handshake ኡን ነው የምታዩት። ይኸውላችሁ ይሄ ደግሞ ሲሆን ሙሉ ለሙሉ 33ኛ ዲግሪ ላይ ካሉ በዚህኛው አጨባበጥ ነው የሚጨባበጡት ማለት ነው። ያኛው ከሆነ ዲግሪው አነስተኛ ከሆነ ትመለከታላችሁ ማለት ነው። ስለዚህ ይህ ሰው የፍሪ ሜሰን አባል እንደነበረ በትክክል እንደሆነም በትክክል ይታወቃል። ይሄ ባለበት ደረጃ ላይ አሁን ባለው ጦርነት ውስጥ እየገባ ያለው ከዚህ ጋር የተያያዘ በዋሽንግተን ታችኛው ክፍል ላይ ያሉ የፍሪሜሰኖቹን አጠቃላይ establishment ላይ የተደረገ ዘመቻ ነው እየተባለ እየተነገረ ይገኛል። ይህንን በተመለከተ ግልጽ የሆነ መረጃ ያስፈልጋል። አሁን ቀጥዬ ማሳያችሁም ከዛ ጋር ስለሚያያዝ
ሁሉንም በአንድ የሚያማክር ወዳጅ ያስፈልጎታል። ለመኖሪያ ምቹ የሆኑ አፓርትመንቶችን፣ የጋራ መኖሪያ 40/60 መንደሮችን፣ የተንጣለለ የመኖሪያ ቪላ ቤቶችን እንዲሁም የንግድ ሱቆችን ሽያጭና ኪራይ እናማክራለን። በተጨማሪም ለኮንስትራክሽን የሚሆኑ ማንኛውንም ማሽነሪዎች ሲኖትራክን ጨምሮ እናቀርባለን። ለማንኛውም ቢዝነስ ከጎኖ ሆነን የምክር አገልግሎት እንሰጣለን። ዱናሚስ የኮሚሽን ስራ በ0913 41 8816 ይደውሉ። እኛ የእርስዎ ወዳጅ ነን።
ይህንን በተመለከተ ዶክተር ሚሼል ሳላ ይባላሉ። ያንን አሁን የፕሬዚዳንት ትራምፕን አካሄድ በተመለከተ በግልጽ የተነተኑትን ነገር በተመለከተ ይሄ መረጃ Redacted የተባለው በጣም ዝነኛ የ secret society ምስጢራትን በማጋለጥ የሚታወቀው ዓለም አቀፍ ሚዲያ ይህን ዜና አቅርቦታል። ስሙት።
Deeply dark stuff that's happening here, as one of our viewers here on the screen says, deeply being used for like child trafficking, really demonic things down here in these tunnels. And we've heard from different whistleblowers on this. Somebody in the chat was just saying Freemasonry connected to the inverted pentagram on this as well. Maybe we can put that inverted pentagram up here on the screen and take a look at it.
አሁን ምንድን ነው ይሄው መረጃ ላይ እንደሚያሳያችሁ በዋሽንግተን ዲሲ እየተደረገ ያለው አጠቃላይ ፕሮጀክት more satanic የሆነውን ይሄንን ፕሮጀክት ለመከላከል እየተደረገ ያለበት መንገድ እንደሆነና እዚህ screen ላይ እንደምትመለከቱት ይሄ የዋሽንግተን ዲሲ ላይ ያለ የፍሪሜሰኖቹ አጠቃላይ ዲዛይን ነው። ዋሽንግተን ዲሲን ዲዛይን ያደረጉበት እዚህ screen ላይ ተመልከቱ። ይሄን በተመለከተ ዶክተሩ በደንብ አርገው አብራርተው ይናገሩታል።
For cult purposes, but actually a broken pentagram has even more significance because while a
ተመልከቱ። አሁን እዚህ የ star ኡን ምልክትና ከ star ኡ ምልክት ደግሞ ወደ ፍሪሜሰኖቹ ምልክት የሚያዞር ከተማዋ ላይ ዋሽንግተን ዲሲ ላይ ከታችኛው ከመሬቱ ክፍል የተቀበረ ብዙ tunnel ኦች አሉ፣ ቦዮች አሉ፣ ቱቦዎች አሉ። እነዚህ even የአምልኮት ስፍራና ሎጆች አሉ። እነዚህን ሎጆች ለመስራት ሆን ተብለው ዲዛይን ይደረጉ እንደሆነ በትክክል ትረዳላችሁ፣ ታያላችሁ። ዶክተሩ ለዚህ ጉዳይ የጻፉት መጽሐፍ አለ፣ የሚታወቅ መጽሐፍ ነው። በተለይ Exopolitics የሚል አንድ መጽሐፍ አላቸው። በዛ ላይ በደንብ አድርገው አብራርተው አስቀምጠውታል።
Vast majority of them really did have noble intentions and wanted to make Washington, D.C. a kind of beacon of light and a replacement for Atlantis, like the new Atlantis. But there were very deep, dark, hidden forces that came in and infiltrated. Whether we're talking about
አሁን ይህም በተመለከተ በግልጽ ስታዩ የሚያሳየውም በደንብ አድርገው የተነተኑትም ይህን ጉዳይ ነው። ስለዚህ ፍሪሜሰኖቹ ፕሬዚዳንት ትራምፕ እያደረጉት ያሉት፣ መግቢያው ላይም ዜናው ላይም እንዳያችሁት ፕሬዚዳንት ትራምፕ እያደረጉ ያሉት ከፍሪሜሰኖቹ በታችኛው ዋሽንግተን ዲሲ ታችኛው የተቀበሩ የጥንቆላ ስፍራዎች አሉ። እነዚህን ቦታዎች በትክክል target ያደረገ ዘመቻ ነው በሚል ይነገራል ማለት ነው። እንግዲህ ፍሪሜሰኖቹ የሚባሉት በግልጽ የምታውቁት እንግዲህ ዓለማችን ላይ secret society በጣም ትልቅ የሚባሉ አካላት ናቸው። ይሄ screen ላይ የምታዩት እንግዲህ History የሚባለው ትልቅ ሚዲያ ነው። 14.8 ሚሊዮን subscription ያለው ዓለማችን ላይ በጣም ዝነኛ የሆነ ነው። ምን ይለዋል? Freemason secret hidden in White House cornerstone። በዋይት ሃውስ ላይ ይሄንን እንደምታዩት even መሰረት ድንጋዩን በሚጥሉበት ሰዓት ፍሪሜሰኖቹ ያንን እንደሰሩ በግልጽ ያሳየዋል። በድምፅም ቢያሰማችሁ እንዲህ ይላል።
As the cornerstone.
When the White House cornerstone was dedicated, there was corn, wine, oil poured on top of it.
እኚሁና ይኸውላችሁ ፍሪሜሰኖቹ
It's the corn of nourishment.
The first stone used
የመጀመሪያውን ዋይት ሀውስ የሚገነባበትን መሰረት ድንጋይ ፍሪሜሰኖቹ እንዴት አድርገው እንደጣሉ ይነግራቸዋል። እንግዲህ ከፍሪሜሰኖቹ መካከል በዋነኝነት የሚታወቁት ጆርጅ almost የዋሽንግተን ናቸው። ዋሽንግተን የፍሪሜሰኖቹ አባል እንደነበሩ በግልጽ መረጃዎቹ ራሳቸው ያሳያሉ። እዚህ screen ላይ እንደምትመለከቱት ይሄ tradition ራሳቸው ናቸው፣ የፍሪሜሰኖቹ ገጽ ነው። ይኸውላችሁ ተመልከቱ። The Grand Lodge of Washington DC በሚል ያስቀምጥላቸዋል። Freemasonry in the nation's capital በሚል ያስቀምጣል ማለት ነው። ይሄ ፍሪሜሰነሪን ተመልክቶ Grand Lodge ኡ የዋሽንግተን ዲሲ Grand Lodge ን በተመለከተ መረጃው ይሰጣል። Almost አሁን ከ250 ዓመታት በላይ እንደዘለቀ ይሄው የራሳቸውን የፍሪሜሰኖቹ መረጃ ነው፣ በትክክል ያሳያቸዋል። እሱ ብቻ አይደለም። በተለይ አጀማመሩን ተመልክቶ ዋሽንግተን ራሳቸው ጆርጅ ዋሽንግተን እዚህ ጋር screen ላይ እንደሚያሳያችሁ "After the war in 1784, Washington accepted the invitation of his friends and neighbors To attend June's banquet of Alexandria Lodge number 39። ያው ሎጅ ማለት እንግዲህ ልክ ceremony የሚከናወንበት ግን ገብተህ የምትቀርበት የማትወጣበት በ covenant የሚያዝ በኪዳን የሚያዝ ማለት ነው። ስለዚህ ይሄ ኪዳን መያዣ ስፍራቸው ነው። አሌክሳንድሪያ ሎጅ የሚባል ካሉት ሎጆች መካከል አንዱ ነው። ከዛ ጆርጅ ዋሽንግተን ተመልክቶ where he was elected as honorary member፣ የራሱ ጆርጅ ዋሽንግተን ዋሽንግተንን የሰራው ወይም ባለውለታ መስራች የሆነው ሰው እንደሚታወቀው በዚህ ቦታ ላይ የፍሪሜሰን አባል እንደሆነ በ1784 ዓመተ ምህረት እንደሆነ ይሄው መረጃ ያሳያቸዋል። ይሄ መረጃ በግልጽ Freemasonry የሚል ጆርጅ ዋሽንግተን ይኸውላችሁ screen ላይ ማየት ትችላላችሁ። George Washington's Mount Vernon የሚል ነው። Freemasonry በሚል ያስቀምጥላችኋል። ይሄ መጽሐፍ ነው እዚህ screen ላይ የምታዩት። በዚህ ላይ በደንብ ተካቷል። The origin of Freemasonry are obscure, the creation of the craft በሚል ያስቀምጣል። አመሰራረታቸው ምን ተመልክቶ መረጃው በደንብ ይተነትንና ከዛ አሜሪካዎቹ እንዴት በጆርጅ ዋሽንግተን በተለይ በ1780ዎቹ የ Grand Lodge አባል እንደሆነ፣ የአሌክሳንድሪያ Grand Lodge አባል እንዴት እንደሆነ በደንብ አድርገው ያስቀምጣሉ። የማምለኪያ ስፍራ ያላቸው ፍሪሜሰኖቹ አጋንንታዊ አምልኮትን የሚያመልኩ ናቸው። በዚህ የተለያየ መልኩ ስታዩ የአሜሪካንን ሕገ መንግስት ተመልክቶ constitution ላይ ለራሱ በከፍተኛ ተጽዕኖ የሰሩ አካላት ናቸው። እዚህ screen ላይ እንደሚያሳያችሁ እነዚህ የፍሪሜሰኖቹ አባላት ናቸው። እንግዲህ slaughter ያደርጋሉ፣ ይሰዋሉ፣ ያርዳሉ፣ የሰው ደም ይገብራሉ። አብዛኛዎቹ የሚሰሩ ስራ ሁሉ ከዚህ ጋር የተያያዘ እንደሆነ በትክክል ታያላችሁ። እዚህ ጋር George Washington Masonic National Memorial በሚል የተቀመጠ የጆርጅ ዋሽንግተን ብሔራዊ መታሰቢያቸውን ጭምር የሚያሳይ ነው። ይሄም በተመለከተ የአሜሪካ በተለይ ግልጽ የሆነ የዋይት ሀውስን ጉዳይ ተመልክቶ በዚህ ጋር የሚያስቀምጥላችሁ ነው። አጼ ኃይለ ሥላሴንም በተመለከተ እነዚህ መረጃዎች በደንብ አድርገው ያሳያሉ። እንግዲህ እዚሁ History የተባለው ሚዲያ ሲያሳይ በዓለማችን የ secret society የሚባሉት በጣም መሰረታዊዎቹን በዝርዝር እዚህ screen ላይ እንደሚያስቀምጣችሁ five secret society that have remained shrouded in mystery በሚል አምስቱ በጣም ዝነኛ የሚባሉት ፍሪሜሰኖች ማን ነው የ secret society የአጋንንቱ አምልኮት ላይ የሚያስመልኩ አካላት በተመለከተ እዚህ screen ላይ Knight Templars ን ይጠቅስላቸዋል። እንደገናም ደግሞ ፍሪሜሰኖቹንም እዚህ ጋር ያስቀምጥላቸዋል። Bavarian Illuminati የሚባሉትን ቡድኖች እዚህ screen ላይ ያስቀምጥላቸዋል። ይሄንን ይኸውና እዚህ ጋር screen ላይ በደንብ አድርጎ ያስቀምጥላቸዋል። እነዚህ even የሚሰዉ መስዋዕቱን ሁሉ እዚህ ጋር እንደምታዩት ያሳያቸዋል። እና እነዚህ ፍሪሜሰኖቹ በዚህም የተነሳ ብዙ መስዋዕትነት የሚያቀርቡ እዚህ ጋር እንደምታዩት አጋንንታዊ መስዋዕትን በማቅረብ ስልጣንና ገንዘብን አስጠብቆ ለመሄድ የሚደረግ ሂደትን የሚያከብሩ እንደሆኑ ይታወቃሉ ማለት ነው። ስለዚህ በዚህ ውስጥ ሁሉ የሚታወቁ በጣም ብዙ ትንተናዎች ይሰጣሉ። Almost አሁን ፕሬዚዳንት ትራምፕ የዚህ secret occult ቡድን አባል ሆነው ሳለ እዚህ ቦታ ላይ እያደረጉ ያሉት አድማ ምንድን ነው የሚለውን ነገር በተመለከተ በግልጽ የሚያሳየው ነገር ከ secret ኡ ማህበረሰብ ጋር መስማማት አለመቻላቸውን ያሳያል። በተለይ እሳቸው ላይ ግድያ ሙከራ ከተደረገ ጊዜ ጀምሮ ከፍሪሜሰኖቹ ጋር አለመስማማት በትክክል በትራምፕና በፍሪሜሰኖቹ መካከል አለመስማማት እንደተፈጠረ በግልጽ ያሳያል። አለመስማማት ያመጣው አንድምታ ቀላል እንዳልሆነ መረጃዎች ያሳያሉ። በዚህም የተነሳ አሁን ባለበት ሁኔታ ላይ ፕሬዚዳንት ትራምፕ ያደረጉት ዘመቻ ከፍሪሜሰኖቹ ራሳቸው የ secret ኡ አባል ናቸው። ነገር ግን በዲግሪ ልዩነት አለ፣ በሎጅ ልዩነት አለ። የተለያዩ ልጆች ናቸው ያሉት። ስለዚህ እሳቸው ላይ የተደረጉ ጥቃቶች ከመጡ በኋላ ይሄ ከዚያ ከታች ያለው secret society ወይም ደግሞ ከ deep state ብለው እነሱ ከሚገልጹት አካላት ጋር ሊስማሙ አልቻሉም። ስለዚህ በረጅም ጊዜ እያደረጉ ያሉት ጥቃትና እርምጃዎች በጠቅላላ ከዚሁ ከ secret ኡ ማህበረሰብ ጋር የሚደረግ ጦርነት እንደሆነ በግልጽ እየታየ እንዳለ መረጃዎቹ ያሳያሉ። ይሄ ጦርነት አሁን ውጤቱ ዘሎ መጥቶ እስካሁን ድረስ እንዴት እንዳለና እንደመጣ እየታየ ይገኛል።
እንግዲህ በኢትዮጵያም ታሪክ በተመሳሳይ ሁኔታ አፄ ኃይለ ሥላሴ የመጨረሻዎቹ እድሜያቸው ላይ ከፍሪሜሰኖቹ ጋር ሊስማሙ አልቻሉም። ከፍሪሜሰኖቹ ጋር ሊስማሙ አልቻሉም። ስለዚህ በሳቸው ላይ በሪቻርድ ኒክሰን ዘመን ላይ ነው ያ የሆነው። እንደምታውቁት ኒክሰን የአሜሪካ ፕሬዚደንት በነበሩበት ሰዓት ላይ ነው። እንደገና ደግሞ የውጭ ጉዳይ ሚኒስትሩ ሄንሪ ኪሲንጀር ነበሩ። አፄ ኃይለ ሥላሴ እንግዲህ እንደሚታወቀው ከእንግሊዞቹ ሎጅ ጋር ግንኙነት እንደነበራቸው በእንግሊዝ በቆዩበት ሰዓት ላይ በዛ ሰዓት ላይ በማወቅም ባለማወቅም የፍሪሜሰኖቹ አባል እንዲሆኑ እንዳደረጓቸው ይታወቃል። ልክ አሁን ፕሬዚዳንት ትራምፕ ባለመገንዘብ ደረጃ ላይ እንደሆኑ ይታወቃል። የዚህን occult ቡድን አጋንንታዊ መስዋዕትነት መጨረሻ ላይ ነው የሚገነዘቡት። ስለዚህ ያን ካደረጉ በኋላ ከአሁን ትራምፕ ጋር እየተስማሙ አይደሉም አሁን ባለበት ሁኔታ ላይ። በተመሳሳይ ሁኔታ አፄ ኃይለ ሥላሴ የፍሪሜሰኖቹ አባል ከሆኑ በኋላ በእንግሊዞቹና በአሜሪካዎቹ መካከል ልዩነት የተፈጠረበት ጊዜ ነው። ያ ልዩነትና ጦርነት የተፈጠረበት ጊዜ አፄ ኃይለ ሥላሴ የተሰለፉት ከእንግሊዞቹ ጋር ጎን ነው። በዛ ሰዓት ላይ እንግዲህ አፄ ኃይለ ሥላሴ ከዛም ቀደም ብለው በነበሩት የአሜሪካ መሪዎች ጋር ግንኙነት ነበራቸው። ግን ወደ ፍሪሜሰን አባልነት የገቡት እነ የኪሲንጀር በነበሩበት ሰዓት ነው። ከዛ ቀድሞ እንግዲህ ይግባቡ ከነበሯቸው ሰዎች መካከል እንግዲህ እንደሚታወቀው በአሜሪካ ታሪክ ውስጥ ትልቅ የፖለቲካ አንድምታ የፈጠሩ፣ በዚህም ዓለም በሕይወት ተገለው ሁሉ የሄዱ የአሜሪካ መሪዎች ጋር ጥሩ ግንኙነት ነበራቸው ሰውየው። ከዛ በኋላ ንጉሱ ወደ ስልጣን ማለትም ወደ የእንግሊዝ ጋር በተቀራረቡ ሰዓት ላይ የፍሪሜሰን አባል እንዳደረጓቸው እነዚህ መረጃዎች ያሳያሉ። እዚህ screen ላይ የሚያሳያችሁ መረጃ ይሄንን ነው የሚለው። በ College of Saint George ያስቀምጥላችኋል። አፄ ኃይለ ሥላሴ Emperor of Ethiopia በሚል ያስቀምጥና እዚህ screen ላይ እንደሚያሳያችሁ በተለይ በተለይ እሳቸው ባለማወቅ ባለመገንዘብ የዛ secret occult ቡድን አባል እንዲሆኑ እንዳደረጓቸው ይነገራል። ከዛ በኋላ እንግዲህ ንጉሱ ነገርየውን እያወቁ ከመጡ በኋላ በእንግሊዞቹ እጅ በነበሩበት ሰዓት ላይ ነው ከነ ኪሲንጀር እንዲሁም ደግሞ በተለይ ከሪቻርድ ኒክሰን ጋር ግንኙነት የነበራቸው። እነ ሪቻርድ ኒክሰን እነ ኪሲንጀር የውጭ ጉዳይ የያዙት ከአፄ ኃይለሥላሴ ጋር መጨረሻው እድሜያቸው ላይ እንዳልተስማሙ መረጃዎቹ ያሳያሉ። እንግዲህ በዚህ document ላይ በግልጽ እንደሚያሳያችሁ screen ላይ እንደምታዩት በአፄ ኃይለሥላሴ ጊዜ ላይ የተደረገ የነበረ ኢትዮጵያን የተመለከተ ስብሰባ በኤፕሪል 24 1974 የነበረውን ያሳያቸዋል። እዛ ላይ ሄንሪ ኪሲንጀር እንደነበሩ፣ ሌሎችም የውጭ ጉዳዩን ተመልክተው የሚሰሩ የስለላ ተቋማት ሁሉ እዛ ውስጥ አካላት ሁሉ አሜሪካዎቹ እንደነበሩ፣ በዛም እንግዲህ ኢትዮጵያ ለእነዚህ ለአሜሪካ ወታደሮች የሚሆን ጣቢያ ሰጥታ እንደነበረ፣ በወቅቱ በኢትዮጵያና በሶማሊያ መካከል የፖለቲካ ቀውስ እንደነበረ፣ የኢትዮጵያና የሶማሊያን ጉዳይ ተመልክቶ ትልቅ ሚና የምትጫወተው እነ ቻይናን ጨምሮ እነ ሩሲያ ገብተውበት እንደነበረ፣ ሩሲያ በመግባቷ የተነሳ ደግሞ የነበረው system መቀያየሩን፣ አፄ ኃይለሥላሴ ከፍሪሜሰኖቹ ጋር አለመስማማት ከመጀመራቸው አስቀድሞ ከነ ኪሲንጀር ጋር እንዳልተስማሙ፣ ኪሲንጀርና ኒክሰን ደግሞ የፍሪሜሰኖቹ አባል እንዳይደሉ document ኦቹ በደንብ ይናገራሉ። ሁለቱ የፍሪሜሰኖቹ አባላት አይደሉም። ፍሪሜሰኖቹ ደግሞ ዋይት ሀውስን መቆጣጠር ይፈልጋሉ። አፄ ኃይለሥላሴን በዛ ለመጠቀም ሞክረዋል። አፄ ኃይለሥላሴ ከነ ሪቻርድ ኒክሰን ጋር እንደገና ደግሞ ከኪሲንጀር ጋር አልተስማሙም። በዛም የተነሳ የሶቪየት ህብረት ወደ ምስራቅ አፍሪካ ላይ የገባችበት ጣልቃ ገብነት፣ ደርግን ይዛ የገባችበት መንገድ፣ የምስራቅ አፍሪካ ፖለቲካ በሩሲያና በአሜሪካዎቹ የቀዝቃዛው ዓለም ጦርነት ጨዋታ ውስጥ መግባቱ፣ ከዛም ጋር የተያያዙ የፍሪሜሰኖቹ የ secret society ዎቹ አባላት ከአፄ ኃይለሥላሴን ድጋፍ ከመስጠት መቆጠባቸውን፣ ምክንያቱም አፄ ኃይለሥላሴ መጨረሻ እድሜያቸው ላይ ከፍሪሜሰኖቹ መውጣታቸውን፣ እንግሊዞቹን በዚህ መቀየማቸውን፣ በእንግሊዞቹና በአሜሪካዎቹ መካከል ደግሞ እንደሚታወቀው በወቅቱ የነበረ የቅኝ ግዛት ዘመን ላይ እንግሊዞቹ አሜሪካዎቹን ይዘው የነበረበትና ከዛም colonies ን ለቀው በእንግሊዞቹና በአሜሪካዎቹ መካከል ልዩነት የተፈጠረበት ጊዜ ነው። ስለዚህ አፄ ኃይለሥላሴ ከእንግሊዞቹ ጋር በዚህ የተነሳ መጨረሻው ለሩሲያ እርዳታ ሲሉ ከእንግሊዞቹ ጋር መራራቃቸውን፣ ከፍሪሜሰን አባልነታቸው ወጥተው ከዚህ ዓለም በሞት ሲለዩ እንግሊዞቹ ሊያድኗቸው እንዳልቻሉና ሌሎች secret ኦች ከዚህ ጋር ተያይዘው በተነገሩ መረጃዎች ላይ ታያላችሁ ማለት ነው። ስለዚህ ታሪክ የመድገም አይነት ነገር ይታያል። በፕሬዚዳንት ትራምፕ ላይም ተመሳሳይ የመጨረሻ ዕጣ ፈንታውን ከነዚህ ከ secret society አባላት ጋር አብሮ ሊሆን ያልቻለበት ነገር አሁን ያለውን አጠቃላይ አካሄዱን በጠቅላላ ዋጋ የሚያስከፍለው ምልክት እየታየ ያለበት ሁኔታ እንዳለ ማየት ይቻላል ማለት ነው። ስለዚህ በእርግጥ የእነሱ ጉዳይ አይታመንም፣ የትራምፕ ጉዳይ አይታመንም። አሁንም ከእጁን ከነሱ ያራቀ ይመስላል። አዙሮ ግን ምናልባትም ለፖለቲካ አጀንዳ ሊጠቀመው ይችላል። የእሱ በግልጽ የሚታየው ያ ነው። ምክንያቱም አሜሪካዎቹ እሱ ጋር በተመለከተ ያደረጉለት ድጋፍ አለ፣ MAGA የሚባል ወይም ደግሞ Making America Great Again የሚል movement። ስለዚህ ያ movement ን psychology ለመጠበቅ ሲል ከፍሪሜሰኖቹ አባልነት የለሁም የሚለውን ነገር ለማሳየት እየሄደ ያለበትን መንገድ ሊሆን ይችላል የሚል ትንተናዎች እየተሰጡ ይገኛሉ። ዞሮ ዞሮ ዋሽንግተን ላይ ከታች በመሬቱ ክፍል ላይ ተቀብረው ያሉ በጣም ብዙ ምስጢራት ከዚህ ጋር ተያይዘው ያሉና ያንን በተመለከተ ፕሬዚዳንት ትራምፕ ዘመቻ እያደረገ እንዳለ የሚያሳዩ መረጃዎችን በመጠኑ ላካፍላችሁ ብዬ ነው። ለዚህ የአእምሮ ምግብ አዘጋጅና አቅራቢ መምህርና ጋዜጠኛ ዐቢይ ይልማ። እውቀት ታላቁ እግዚአብሔርን ታከብራለች። ዘመንን እየዋጀን በዘመን ውስጥ ያሉ secret ኦችንና ከውስጥ የሚደረጉ ጨዋታዎችን እየፈለቀቁ ማየቱ በጣም ጠቃሚ ስለሆነ ይህ መረጃ አካፍያችኋለሁ። መልካም ጊዜ።
ሁሉንም በአንድ የሚያማክር ወዳጅ ያስፈልጎታል። ለመኖሪያ ምቹ የሆኑ አፓርትመንቶችን፣ የጋራ መኖሪያ 40/60 መንደሮችን፣ የተንጣለለ የመኖሪያ ቪላ ቤቶችን እንዲሁም የንግድ ሱቆችን ሽያጭና ኪራይ እናማክራለን። በተጨማሪም ለኮንስትራክሽን የሚሆኑ ማንኛውንም ማሽነሪዎች ሲኖትራክን ጨምሮ እናቀርባለን። ለማንኛውም ቢዝነስ ከጎኖ ሆነን የምክር አገልግሎት እንሰጣለን። ዱናሚስ የኮሚሽን ስራ በ0913 41 8816 ይደውሉ። እኛ የእርስዎ ወዳጅ ነን።
ዋጋው በየጊዜው እየጨመረ የሚሄድ ሀብት ለራስዎም ለቤተሰቦ መያዝ ይፈልጋሉ? ዛሬ ገዝተው ነገ ቢሸጡት የሚያተርፉበት፣ ለመኖር ቢፈልጉ በአጭር ጊዜ የሚረከቡት በቪላ ቤት standard design የተደረጉ አፓርትመንቶችን በመሃል ከተማ ለቡ መብራት ከ60% የባንክ ብድር ጋር በ8% ቅድመ ክፍያ ብቻ ከባለ አንድ እስከ ባለ አራት መኝታ በተለያዩ የካሬ አማራጮች ገበያውን ለማነቃቃት ባወጣነው የ20 ቤቶች discount በካሬ እስከ 19 ሺህ ብር ድረስ ቅናሽ። በ0950 34 55 56 ላይ ፈጥነው ይደውሉ። DMC ሪል ስቴት፣ ደስታዎ እዚህ ይጀምራል።